ማለት ድራማ ተውት፣ ትክክለኛ ህይወት ተውት። ይሄ ትክክለኛ ህይወት ነው ልትሉ ትችላላችሁ። ወይም ደግሞ አብርሽና ሩታ ትክክለኛ ተጣልተው አብርሽ ደግሞ ትክክለኛ ነው ወደ ፍቅር የሄደው ፍቅርን ስለሚያፈቅራት ፍቅርን ስለሚወዳት ነው ብላችሁ ልታስቡ ትችላላችሁ። እኔ ግን እንደዛ አላስብም። ምክንያቱም ለምን መሰላችሁ? እንኳን ትክክለኛ ህይወታችን ውስጥ እንደዚህ አይነት ነገር ፍቅር ሊከሰት አይደለም፣ ወይም ደግሞ በሳምንት ውስጥና በ24 ሰዓት ውስጥ የሚለቅ ፍቅር ሊይዘን አይደለም፣ ትዳራችንን በትነን በ24 ሰዓት ውስጥ ቤታችንን ጥለን ምን ልንወጣ አይደለም፣ ሻንጣችን ይዘን ልንገራችሁ ማለት ነው። በድራማ ውስጥ እንኳን የኢትዮጵያ እስካሁን ዳይሬክተር የጻፈው ድራማ ውስጥ እንኳን እንደዚህ አይነት actor እንደዚህ አይነት ፊልም የለም፣ ወይም ደግሞ እንደዚህ አይነት ነገር እስካሁን አልተፖሰተም፣ ወይም ደግሞ አልተነገረንም፣ አላየንም። እኔ ከልጅነቴ ጀምሬ ባይም ፊልም አሁን ብቶም አማርኛ ፊልምም ሆነ በእንግሊዝኛ ፊልምም ሆነ በ4 ሰዓት ውስጥ አንድ ሰው ስለ ፍቅር የሚያስተምር ወይም ደግሞ ስለ ትዳር የሚያስተምር ፊልምም ሆነ ድራማም ሆነ ምንም አይነት ቲያትርም ሆነ በ24 ሰዓት ውስጥ ትዳሩን ትታ ቤቷን ለቃ የምትሴትም የለችም። ትዳሯን ትታ ወይም ደግሞ ቤተሰቦቿን ጥላ ደግሞ ወደ ሌላ ወንድ ወደ ሌላ የመጀመሪያ የሚያፈቅራት ሴት ጋር የሚሄድ ወንድ እስካሁን ትምህርት ላይ አላየሁትምም፣ አልተማርኩምም፣ ምንም ነገር አልሰማውም። ነገር ግን በአብርሽና በሩታ እነሱን የምናውቃቸው በጣም ጥሩ ነገር ሲያስተምሩን ነው። በእነሱ በጣም ብዙ ነገርን የተለወጥንም አሉ። እነሱም እየሰሩ እኛንም እያሰሩ ናቸው። ነገር ግን በአሁን ሰዓት ደግሞ በጣም ጭምልቅ ነው ያሉት። ታውቃላችሁ፣ ጭምልቅ ሚዲያውን ጭምልቅ ነው ያለው። ምክንያቱም አሁን ሩታና አብርሽ ብቻ አይደለም እየተጨማለቁ ያሉት ማለት ነው። ፉአድም ተጨምረዋል፣ ፍቅርም ተጨምራለች። በቃ ሁሉም ማለት ነው። እነ ጽጌ እነ ዳኒ ሁሉም ተጨምረዋል ማለት ነው። ገባቸው። አሁን ምንድነው እነሱ ሽቀለ ብቻ ነው በቃ የሚፈልጉት። So ይስሩ፣ እኔ አይስሩ አልልም፣ አልቃወምም። ነገር ግን ለእኛ የሚያስተምሩትን ትምህርት ይወቁ ነው። ገባቸው አይደለ? ለ audience ለእኛ ለሚያስተምሩት ትምህርት ይወቁ ነው። ምክንያቱም ማንም ሰው ላይ ማንም ህይወት ላይ እንደዚህ አይነት ነገር ስለሌለ ወይ ደግሞ ከነሱ የምንማረው ነገር የለም ነው እኔ የምለው ማለት ነው። ምንም አይነት መማር ነገር የለም። ምክንያቱም እኔ ትዳርን እንዳልይዝ እንድፈራ ነው እያደረጉኝ ያሉት ማለት ነው። የእናንተን አላቅም፣ የእናንተ የራሳችሁ ነገር ሊኖር ይችላል። ነገር ግን በዚህ ሰሞን የሚያስተምሩት ነገር ትዳር በጣም እንደሚያስጠላ፣ ፍቅር ማለት በጣም የሆነ በቀላሉ የሚለቅ ነገር እንደሆነ፣ የሆነ ነገር ልብስ እንኳን ለብሳችሁ የሆነ ነገር እንኳን ከመነቸገ ማለት ነው በረኪና ምናምን አጥባችሁ እንኳን ማይለቅ ነገር አለ። ፍቅር እንደዛ እንኳን አይደለም ያደረጉት ማለት ነው። በጣም ቀላል አለ አይደለ? ዛሬ ይዟችሁ ነገ የሚለቅ በጣም ቀላል simple የሆነ ነገር ነው አድርጎ የሚያስተምሩት። ወይም ደግሞ ትዳርን ወይም ደግሞ ብዙ ነገር መስዋዕት ከፍላችሁ ትዳር ከያዛችሁ በኋላ ትዳርን በአንዴ የገነባችሁትን ቤት በአንዴ አፍርሳችሁ ወደ ነበረ ወደ በፊት ጥላችሁ የመጣችሁት ፍቅር ጋር እንደምትሄዱ እና ያቺ ሴት ደግሞ ቶሎ እናንተን እንደምትቀበል፣ ወንድም ደግሞ ያቺ ጋር እንደሚሄድ፣ ማለት ሴትን እንደፈለገ መቀያየር እንደሚችል፣ አንዷን አግብቶ አንዷን የበፊቷን ደግሞ ድጋሚ ከባሏ ነጥቆ እንደሚያገባት ገባቸው። እንደዚህ አይነት ነገር ነው ትምህርታቸው ማለት ነው። እኔ እንደገባኝ እስካሁን ድረስ ሌላም ምንም ነገር እያስተማሩኝ አይደለም፣ ምንም ማለት ነው። ምክንያቱም ከነሱ የሆነ ነገርን እንደ ትምህርት ነገር እንውሰድ ወይም ደግሞ አስተማሪ ነገርን እያስተማሩ ነው ልንል ይሄ ትምህርት አይደለም ለእኔ ማለት ነው። ምክንያቱም ለምን እንደሆነ ባላቅም እንደዚህ አይነት ትምህርትን ማስተማር እንደፈለጉ አላቅም። ወይም ደግሞ ያ ቶቶት ውስጥ የወጣ ቪዲዮ ዝብርርቅ አድርጓል ህይወታቸውን ይመስለኛል። እንደዛ ነው። ምክንያቱም በቃ አንደኛ እነሱ የመጡት action ወይ ደግሞ የመጡት ነገር ሩታን እንድንጠላት አድርጎ ከዛ በኋላ ወይም ደግሞ በሩታ ሁሉም ነገር በሩታ ነገር ሁሉም ጥፋት ሩታ ላይ አድርገውት ያ ቪዲዮ እንድንረሳ አድርጎ ከዛ በኋላ ደግሞ አብርሽ ጥሩ ነገር እንደሰራ ከዛ ደግሞ አብርሽ እንዲወቀስ ገባቸዋል። Audience ሁሉ ሩታ ላይ ይሄዳል። ከዛ በኋላ ደግሞ አብርሽ ደግሞ መልሶ ደግሞ ጥፋት ያጠፋል ማለት ነው። እሱም ደግሞ አሁን ከፍቅር ጋር መምጣት ያው ታውቃላችሁ፣ በዚህ ሰሞን ቲክቶክ ላይ በጣም እየሸለሉ ነበር፣ ዋንዴ ዋንዴ እያሉ ዛሬ ይመስለኛል ዋንዴው የደረሰው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ከነሱ ምንም አይነት ትምህርት እየተማርን አይደለም። ነገር ግን እንደ ቪዲዮ አስተያየት ስጡ። ሌላኛው ደግሞ እንግዲህ ፍቅርና አብርሽ ዛሬ ተገናኝቶ match ለብሶ ወዳጅነት parking ይመስለኛል እንግዲህ ለብሶ ይመጡልናል። ግን ምንም አይነት ትምህርት አልማርም ከነሱ ማለት ነው። የእውነት በጣም በቃ አይደለ በጣም እንዳስጠሉኝ ታውቃላችሁ። ላያቸው ሁላ ነው ያስጠሉኝ። ግን ስራ ነው ከተባለ ደግሞ በዚህ ልክ አይደለም። በዚህ ልክ ሴትን አውርዳችሁ አይደለም። በዚህ ልክ ሴት ተዋርዳ አይደለም። በዚህ ልክ ደግሞ ሴትን እንደፈለገ ወንድ እንደሚያደርግ አስመስላችሁ አይደለም መምጣት ያለባችሁ ማለት ነው። በጥሩ ነገር ብትመጡ ምን ችግር አለው?
እኔ ምንም አልናደድም። የእውነት መናደዴን ትቻለሁ። ያ።